Milkmaid crop top አቆራረጡንና አሰፋፉን በሚገባ አብረን እናያለን።
የሚያስፈልገን የ pattern ወረቀት እንዲሁም ጨርቅ፣ እኔ የአፍሪካ ጨርቅ ነው ያለኝ። እንዲሁም ያለኝን ገበር አዘጋጅቻለሁኝ። ቢያንስ በአፍሪካ ጨርቅ የምትሰሩ ከሆነ እስከ 2 ሜትር ይወስዳል ማለት ነው። እሺ ውድ ቤተሰቦች፣ ሌላ የሚያስፈልገን የ curve ማስመሪያ፣ ለእናንተ እንዲታያችሁ marker፣ እንዲሁም የወረቀት መቀስ፣ የጨርቅ መቀስ እንዲሁም ማስመሪያ አዘጋጅቻለሁኝ። የተለያየ አይነት ማስመሪያ እንዲሁም ፕላስተር በኋላ ለእንትኑ ስለሚያስፈልገን እንዲሁም ስፒል አዘጋጅቻለሁ። ውድ ቤተሰቦች፣ እንግዲህ ወደ ስራ እንግባ።
አሁን እኔ ያዘጋጀሁት ሙሉ የአፍሪካ ጨርቅ ቢሆንም ቢያንስ 2 ሜትር ጨርቅ ይወስድብኛል የአፍሪካ ጨርቅ። እናንተ ያላችሁን፣ በተለይ ደግሞ ይሄ ውድቅ የሚል ጨርቅ ብትጠቀሙ more አሪፍ ነው። የአፍሪካ ጨርቅ ትንሽ ድርቅ ያለ ነገር ስለሆነ። ውድ ቤተሰቦቼ፣ እንግዲህ ለዚህ ቤት አዲስ የሆናችሁ subscribe ይደረግ። ለዚህ ቤት ቤተሰብ የሆናችሁ ደግሞ እንኳን ደህና መጣችሁልኝ። እንደተለመደው የመጀመሪያውን guide line ኣችንን የ shoulder line እናሰምራለን። የትኛውም ዲዛይን የምንጀምረው ከምንድን ነው? ከ basic ነው አይደለ? Yes። ለዚህ ቤት አዲስ የሆናችሁ subscribe ያላደረጋችሁ subscribe ይደረግ። የምትወዱኝ like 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 እየተደረገ ይጠቅመዋል ይበጀዋል ለምትሉት ሰው ደግሞ share ይደረግ። እሺ ውድ ቤተሰቦቼ፣ ከትከሻ እስከ ጡት ድረስ ያላችሁን ርቀት tick አርጉ እንደተለመደው። ከዛ ደግሞ ከትከሻ እስከ ጡት ስር ያላችሁን ርቀት እንደዛው tick አድርጉ። በመቀጠል ከትከሻ እስከ ወገብ ያላችሁን እንደዛው። መጨረሻ ላይ ደግሞ የ top ኣችሁን ርዝመት ወይም ደግሞ length ኡን ታስቀምጣላችሁ ማለት ነው። እናንተ በራሳችሁ ልኬት አስቀምጡ። የኔ ከትከሻ እስከ ጡት 9.5፣ ከትከሻ እስከ ጡት የታችኛው ክፍል 13፣ ከትከሻ እስከ ወገብ 16፣ ሙሉ የ top ኡ length ደግሞ 22 ኢንች ነው ያለኝ። እናንተ ግን የለካችሁትን ራሱን ተጠቀሙ ማለት ነው። ልኬታችሁን የለካችሁትን ተጠቀሙ። ምክንያቱም basic ስለሆነ እየሰራን ያለ ነው። ዛሬ እያንዳንዱን ነገር ብዙ ባላብራራም ሂደቱን በደንብ ተከተሉኝ። Milkmaid dress፣ milkmaid ቀሚስ መስራት የምትፈልጉ ሰዎች ይሄን የላይኛውን ፎርሙላ ይሄንን ነው የምትጠቀሙት። ስለዚህ ይሄን ፎርሙላ ከተጠቀማችሁ milkmaid dress መስራት ትችላላችሁ። ምክንያቱም ዛሬ የላይኛውን part ወይም ደግሞ top ነው የምንሰራው፣ እጁ puff የሆነ። ስለዚህ በደንብ ተከታተሉኝ። ይሄንን bust line፣ ይሄንን under bust line፣ ይሄንን waist line እንዲሁም የታችኛውን hip line ወይም ደግሞ length ብዬ እጽፍበታለሁ። እንደተለመደው እንግዲህ የኔ ውድ ቤተሰቦች፣ የኔ ቤተሰቦች ታውቁታላችሁ አሁን ምን እየሰራን እያለ እንዳለን ማለት ነው። ትከሻ ለሁለት እናካፍላለን። ቦታችን ላይ tick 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 እናደርጋለን። በመቀጠል ከትከሻ ወደ ታች shoulder slope 1 ኢንች እንወርዳለን እንደተለመደው። Okay። በመቀጠል የጡት ዙሪያ ሲካፈል ለስድስት ሲደመር 1.5 ኢንች calculation ተጠቅማችሁ ያላችሁን point አስቀምጡ። እሱን point ምን እንለዋለን? Armhole line ወይም ደግሞ የ chest line እንለዋለን። እሱን guide line ኣችንን እንደዚህ በሚገባ እናሰምራለን ማለት ነው የኔ ውድ ቤተሰቦች። በመቀጠል ትከሻ ያለንን ልኬት እንደዚህ እንይዝና ወደ ታች እንደተለመደው balance እናደርጋለን። በተደጋጋሚ basic እየሰራውላችሁ ያለሁት በጣም እስኪቀላችሁ፣ ጽሁፍ እንደ መጻፍ እስኪቀላችሁ ድረስ adapt እንዲያደርግ ነው mind ኣችሁ። እሺ ውድ ቤተሰቦች፣ በመቀጠል armhole deep ለሁለት እናካፍላለን። ከዛ mid point ኣችንን እንደዚህ እናስቀምጣለን። እንደተለመደው ወደ ውስጥ ገባ ብለን ደግሞ ግማሽ ኢንች ወይም ደግሞ 1.5 ሴንቲ እናስቀምጣለን ማለት ነው የኔ ውድ ቤተሰቦች። በመቀጠል
3 ኢንች በ3 ኢንች deep ኡንና width ኡን የአንገታችንን እንደዚህ አሰምራለሁኝ በ curve ማስመሪያ። የኔ ውድ ቤተሰቦቼ እንኳን ሰላም መጣችሁልኝ። ለዚህ ቤት አዲስ የሆናችሁ subscribe ይደረግ፣ like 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 እየተደረገ ሞቅ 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 ይደረግ። ቪዲዮአችን እስከ መጨረሻው መታየት አለበት። Like like በደንብ ይደረግ። የምታዩ ሰዎች support ማድረግ፣ እኛን ማበረታታት፣ ድካማችንን ማስረሳት የምትችሉት በሱ ነው። በመቀጠል nipple to nipple ወይም ደግሞ ከጡት ጫፍ እስከ ጡት ጫፍ ያለንን ልኬት እንደዚህ የጡት መስመር፣ የ under bust line እንዲሁም የወገብ line ብሎም hip line ወይም ደግሞ length ያልነው ላይ እታች ድረስ እንወርድና እንደዚህ tick እናደርጋለን። በመቀጠል በማስመሪያችን ቀጥ አድርገን እነዚህን ነጥቦች እናገናኛለን። Okay፣ አያችሁት? እንደተለመደው እስካሁን እየሰራን ያለነው ምንድን ነው? Basic ነው አይደለ? አዎ። የጡት መስመር ላይ ትሄዱና ወደ ታች 1 ኢንች ወይም 2.5 ሴንቲ tick ታደርጋላችሁ።
እሺ ውድ ቤተሰቦች፣ እስካሁን ያው እንደተለመደው እየሰራን ያለነው ምንድን ነው? Just basic የሆነውን pattern ነው። በተደጋጋሚ እየሰራሁላችሁ ያለሁት በደንብ እጃችሁ እስኪለምድ ነው። በመቀጠል የላይኛውን part የጡት መስመር ላይ እንሄድና ጡት ዙሪያ ሲካፈል ለአራት ያገኘነውን ውጤት እንደዚህ እናስቀምጣለን። በመቀጠል የ armhole line ወይም ደግሞ የ chest line ላይ እንዲሁ ጡት ዙሪያ ሲካፈል ለአራት እናስቀምጣለን። Okay፣ በመቀጠል የጡት መስመር ላይ፣ የወገብ መስመር ላይ እንሄድና ወገብ ዙሪያ ሲካፈል ለአራት ሲደመር dart አድርገን point ኣችንን እናስቀምጣለን። ወገብ ዙሪያ ሲካፈል ለአራት ሲደመር dart አድርገን እናስቀምጣለን። 1 ኢንች ማለት ነው ለ dart። እሺ ውድ ቤተሰቦች፣ በመቀጠል length ወይም ደግሞ hip line ያልንበት ቦታ ላይ እንሄድና የ top ኣችንን ማረፊያ ዙሪያ የለካንበትን ለአራት እናካፍልና ለ balancing እንዲረዳኝ ነው እኔ 1 ኢንች ደመርኩበት ማለት ነው። እሺ ውድ ቤተሰቦች፣ በመቀጠል እነዚህን dot ኦች point ኦች እናገናኛለን።
ውድ ቤተሰቦቻችን፣ ለዚህ ቤት አዲስ የሆናችሁ subscribe ይደረግ። እዚህ ቤት ለልብስ ፋሽን፣ ለቢዝነስ እንዲሁም ጠቅላላ ለልብስ አሰራር ጥልቅ ፍቅር ካላችሁ ይሄ ትክክለኛ ቤት ነው። ትክክለኛ ቤት ነው። ከፔሪ ጋር በፍቅር የምትማማሩበት ቤት ነው። የኔ ውድ ቤተሰቦች፣ like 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 ይደረግ። ይጠቅመዋል፣ ይበጀዋል ለምትሉት ሰው share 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 share፣ ቪዲዮ እስከ መጨረሻው ይታይ። የኔ ውድ ቤተሰቦች አመሰግናለሁ አብራችሁኝ ስለሆናችሁ። በመቀጠል የ armhole መስመር ላይ እንሄድና እንደዚህ በ curve ማስመሪያችን እጅጌ armhole ኣችንን smooth አድርገን እንደዚህ እንሰራለን። በእርግጠኝነት እስካሁን ሁሉ ነገር ረሃ ነው። ምንም ምንም የሚያስቸግር የተወሳሰበ ምንም ነገር የለውም። አያችሁት አይደል? በጣም ቀላል ነው። በመቀጠል ደግሞ የምናደርገው የወገብ መስመር ላይ እንሄድና dart ኣችንን እናስቀምጣለን። በሁለቱም ግማሽ ግማሽ ኢንች እንሰጣለን ማለት ነው። ከዛ እሱን የ dart point ከጡት መስመር ወደ ታች 1 ኢንች ወርጄ tick ያረኩበት point ጋር እንደዚህ ቀስ አድርጌ አገናኛለሁ ማለት ነው። እኔ እንደማደርገው እንደዚህ አገናኙት። እሺ ቤተሰቦች፣ ይኸው dart ኣችንን እሺ እንደዚህ አገናኘን። አያችሁት አይደለ? በጣም አሪፍ ሆኖልናል። በጣም ጥቂት ነገር ነው አሁን የሚቀረን milkmaid top ኣችንን ለመጨረስ pattern ኡን ማለት ነው። የ armhole line ወይም ደግሞ የ chest line ብለን ያሰመርነው point ላይ እንሄድና ወደ ላይ 1 ኢንች ተጨማሪ እንሰጠዋለን። ሌላ አዲስ መስመር እናገኛለን ማለት ነው። 1 ኢንች እንደዚህ እናደርግና ሌላ አዲስ መስመር እንደዚህ እንሰራለን ማለት ነው። ይሄው 1 ኢንች ከ armhole line ከፍ ብዬ ማለት ነው። በመቀጠል አሁን እኔ የምለካበት ቦታ ላይ ሂዱና ለሁለት አካፍሉት። ከዛ mid point ኣችሁን ወይም ደግሞ አካፋያችሁን አጋማሻችሁን ታገኛላችሁ። እሱን point tick አድርጉት። እሱን point tick አድርጉት። በመቀጠል እንደዚህ በማስመሪያችን እናገናኛለን የታችኛውን point እና ትከሻ ላይ ያገኘነውን point ማለት ነው። የኔ ውድ ቤተሰቦች፣ ቀስ አድርጋችሁ እንደዚህ አገናኙት። የኔ ውድ ቤተሰቦች፣ እንግዲህ የ marker ወጪ አልተቻለም። Marker በጣም ቶሎ ቶሎ እየጨረስኩ ነው። እሺ፣ በዚህኛው እናደምቀዋለን። ቀስ አድርጋችሁ smoothly ማገናኘት ነው ማለት ነው የኔ ውድ ቤተሰቦች። ይህንንም በቀዩ ላድምቅላችሁ፣ አዳዲስ line የሰራውባቸውን በቀዩ ላስምርላችሁ። አሁን ጥቂት ነገር ነው የምናስተካክለው። እሺ፣ ከጡት ከ armhole line ወደ ላይ ከፍ ብለን የሰጠነው 1 ኢንች ከፍ ብለን የሰጠነው ቦታ ላይ ትሄዱና በጎን ግማሽ ኢንች፣ በአንደኛው ጎን ግማሽ ኢንች፣ በጠቅላላው 1 ኢንች እንሰጣለን። ከዛ እንደዚህ በ curve ማስመሪያ ሌላ አዲስ dart እንፈጥራለን ወይም ደግሞ እንሰራለን ማለት ነው። እኔ እንደማደርገው ይሄ እዚህ ጋር የምንሰራው dart የሚረዳን በኋላ ልብሳችንን ስንሰራ በተለይ ይሄኛውን part ለገበር ስለሆነ ለ lining ስለሆነ የምንጠቀመው የጡት ቅርጽ curve የሆነ የጡት ቅርጽ ይኖረዋል ማለት ነው። ለዛ ነው curve ኡን ይጠብቅልናል በደንብ ማለት ነው የኔ ውድ ቤተሰቦች። በመቀጠል የወገብ መስመር ላይ እንሄድና ግማሽ ግማሽ ኢንች የሰጠነው የ dart point ቷን እንደዚህ ቀስት የሰራችውን ቀጥ አድርገን ወደ ላይ እናሰምረዋለን፣ ቀጥታ እናደርገዋለን ማለት ነው። ሹል ነገር የነበረውን እንደዚህ ከ under bust line ወይም ደግሞ ከጡት የታችኛው ክፍል line ጋር ቀጥ አድርጌ እንደዚህ አሰምረዋለሁ። አያችሁ? ከዛ እነዚህን point ኦች ከጡት መስመር ወደ ታች 1 ኢንች ዝቅ ብዬ tick ያደረኩበት dart leg ኣችን ጋር እናገናኘዋለን ማለት ነው። ግን ትንሽ እዛች ጋር ቅር ብሎኛል አሰማመሬ፣ እሷን በደንብ ላስተካክላት። ምክንያቱም ትንሽዬ balance ያላረገ ነገር ካያችሁ ስትሰሩ የዲዛይነር ስራ ምንድን ነው? አስሬ ለካ አንዴ ቁረጥ ስለሆነ ችላ ብላችሁ አትለፉት፣ የልብሳችሁን output ስለሚያበላሽባችሁ። በመቀጠል ከ waist line ቀጥ አድርጌ ያሰመርኩትን line ተከትዬ ወደ ታች እስከ top ኡ መጨረሻ ድረስ እኔ እንደማሰምረው እናሰምረዋለን። በኋላ ለ dart ስለማንጠቀመው ይሄንን part ስለማወጣው፣ በፕላስተር ስለማወጣው ለዛ ነው balancing ኡን የምጠብቀው ማለት ነው የኔ ውድ ቤተሰቦች። አሁን የ milkmaid top pattern ኣችንን ጨርሰናል። ይሄንን ቆራርጠን እንዴት ጨርቅ ላይ እንደምንቆርጠውና እንዴት አድርገን እንደምንሰፋው ነው ማለት ነው የምናየው። Center front እና side front ብዬ ጻፍኩበት። የምንቆርጠው lining አንዳንድ፣ ዋናውን ደግሞ ጨርቅ አንድ ነው የምንቆርጠው። ይሄ lining ኡ፣ waist band እንደውም ከላይ ያለው part እንዲሁም back ኡ ሁሉም የሚቆረጠው በ fold ነው። ስለዚህ እኔን እየተከተላችሁ እኔ ማደርገውን ከተከተላችሁ አብረን የምንቆርጥ አብረን የምንሰራ ይሆናል። By the way ውድ ቤተሰቦቼ pattern ወረቀቱን አጥፌ ነው የጀመርኩት። Double አድርጌ የ back ኡንም አንድ ላይ ማውጣት እንድችል አስቤ እንደዛ አድርጌ ስለሆነ ያጠፍኩት እሱን እንዳትረሱ። አሁን እቺ እኔ በእጄ ምልክት የማሳያችሁን እሷን part ነው ቆርጠን የምናወጣው ማለት ነው። እንደምታዩት የ pattern ወረቀቴ ሁለት ነው፣ ታጥፎ ነው። ስለዚህ ስቆርጥ ሁለት pattern አገኛለሁ ማለት ነው። በዚህኛው side በድፍን ነው ማለት ነው። እሱን እንዳንረሳ ከ armhole line ወደ ላይ ከፍ ብዬ 1 ኢንች የሰጠዋት ቦታ ላይ ከሱ line ጀምሬ pattern ኤን መቁረጥ እጀምራለሁ ማለት ነው። እኔን ተከትላችሁ pattern ኣችንን እንቁረጥ። የኔ ውድ ቤተሰቦች እንዴት ነው? እንዴት ነው ክረምቱ? እንዴት ነው? ሞቅ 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 ብሏል ወይ? ሁሉ ነገር አሸ ወይና ነው ወይ? እኔ እግዚአብሔር ይመስገን በጣም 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 ደህና ነኝ። አመሰግናለሁ። እኔን ፈልጋችሁ እኔን አክብራችሁ እኔ ቤት ስለተገኛችሁልኝ ከምር ከምር በጣም ደስተኛ ነኝ። እኔም ደግሞ የማውቃትን ለእናንተ ለማካፈል አልሰስትም። ስለዚህ ቪዲዮአችን እስከ መጨረሻው በማየት በደንብ support አድርጉት። ውጭ የምትገኙ ደግሞ በደንብ በደንብ ማስታወቂያውን በማየት የበለጠ support ማድረግ ይቻላል። ረዣዥም ቪዲዮ ሐሙስና እሁድ ነው የምለቀው። ሁለቱን ቀን ማክሰኞና አርብ ደግሞ አጫጭር ቪዲዮዎችን ታገኛላችሁ። በጠቅላላው በሳምንት አራት ቪዲዮ ነው የምንለቀው የኔ ውድ ቤተሰቦች። መሀል ላይ እኩል እንሰነጥቀዋለን ማለት ነው pattern ኣችንን። የኔ ውድ ቤተሰቦች ረዣዥም እንደዚህ የ tutorial ቪዲዮዎች ሐሙስ ማታ 3 ሰዓት ላይ እንዲሁም እሁድ ማታ 3 ሰዓት ላይ ጠብቁ። አዲስ አዲስ አሪፍ አሪፍ ነገሮች ስለምታገኙ ተረጋግታችሁ ለማየት እንግዲህ ቡና እየተፈላ የኔ ቪዲዮ ነው መጠበቅ ያለበት። እሁድ ማታ 3 ሰዓት ላይ፣ ሐሙስ ማታ 3 ሰዓት ላይ ረዣዥም ቪዲዮ ታገኙኛላችሁ። በአጫጭር short ደግሞ ማክሰኞና አርብ እንገናኛለን ማለት ነው። ይኸው back ብዬ ጻፍኩበት። ይሄንን ገበር ስለማላደርግበት የ back ኡን part እኔ ዋናውን ጨርቅ ብቻ ነው የምቆርጠው። እናንተ ደግሞ ገበር መቁረጥም ከፈለጋችሁ ትችላላችሁ ማለት ነው። የኔ ውድ ቤተሰቦች ይሄንን top ለመስራት ደንበኛ ስለፈለገች ነው በአፍሪካ ጨርቅ የሰራውላት እንጂ በአፍሪካ ጨርቅ ደረቅ ነገር ስለሆነ ጨርቁ ራሱ ውበቱንም ያን ያህል ያሳጠዋል። ስለዚህ እንዲህ ውድቅ የሚሉ ጨርቆችን more ብትጠቀሙ ውበቱ የበለጠ ይጎላል። ሽፎንን ጨምሮ በተለያዩ ጨርቆች በ satin ጨርቅ መሰራት ይችላል። ብዙ የጨርቅ አማራጭ ስላለው እንደዛ ብትሰሩ more አሪፍ ነው። ስለዚህ አሁን የምንቆርጠው የት ነው? Under bust line ኣችን ላይ እንቆርጠዋለን ማለት ነው። Under bust line ኣችን ላይ ያለው መስመር ላይ እንቆርጠዋለን። የታችኛው waist band ይሆናል። የላይኛው ደግሞ bust አካባቢች የምትሸበሸበዋን part የምናገኝበት pattern ይሆናል ማለት ነው የኔ ውድ ቤተሰቦች። እሺ ውድ ቤተሰቦች ይኸው ይሄ ምን እናደርገዋለን? Dart እንደ አዲስ መስፋት ስለማይጠበቅብን እንደዚች እሸፍናትና በፕላስተር አጣብቀዋለሁ። ምክንያቱም waist band የወገብ part ኡ ላይ dart ብንሰፋበት ውበቱንም ስለሚያሳጣው አስፈላጊም አይደለም። የሚያምረው እንደዚህ dart ኡ cover ተደርጎ ወጥ ሲሰፋ ነው። ስለዚህ dart ኡን balance አድርገን ቅድም ስላሰመርነው ምን እናደርጋለን? እንደዚህ አጣብቀን እናስተካክለዋለን ማለት ነው። ስለዚህ መስፋት አይጠበቅብንም dart ኡን። ይኸው waist band ብዬ ጻፍኩበት ወገብ ጋር ያለው ቀበቶ መሳይ ነገር ነው። በሰፊው ነው የምንቆርጠው። ገበር ለገበር አንድ፣ ለ main fabric ደግሞ አንድ እንቆርጣለን። ይኸው እንደምታዩት ይሄ back ኣችን ነው። ይሄ waist band፣ እቺ ደግሞ ከላይ ሽንሽን part ዋ ትሆናለች ማለት ነው። ይሄንን ግን ከመቁረጣችን በፊት curve ኡን dart ኡን ከማውጣታችን በፊት የዚህ አይነት እኩል አንድ ሌላ pattern ወረቀት ያስፈልገናል። ስለዚህ እሱን ለምን እንደምናረገው እናያለን። ራሱን trace አድርጉት በስፒል ወይም ደግሞ በፕላስተር እንደዚህ ካያያዛችሁት በኋላ ራሱን exact ራሱ ላይ ቁረጡት ማለት ነው።
ሰላም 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 ውድ ቤተሰቦቼ፣ ለዚህ ቤት አዲስ የሆናችሁ subscribe አድርጋችኋል ወይ? ይሄ ቤት ስለ ፋሽን፣ ስለ fashion business እንዲሁም በጠቅላላው ስለ ልብስ አሰራር ጥልቅ ፍቅር ካላችሁ ይሄ ትክክለኛ ቤት ነው። ከፔሪ ጋር በፍቅር የምንማማርበት በቅንነት energy የተሞላ ቤታችንን ስለተቀላቀላችሁ ደስ ይለናል። የኔ ቤተሰቦች like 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 share በማድረግ ቪዲዮአችንን እስከ መጨረሻው በመመልከት support አድርጉ። ይሄ አሁን በሁለት trace አድርጌ የቆረጥኩትን front ለ main fabric ኡ ነው የምጠቀመው። ይሄንን ደግሞ ቺዳርቷን curve ዋን ጠብቄ ከቆረጥኳት በኋላ እሱን የምንጠቀመው ለ lining ወይም ደግሞ ለገበር ይሆናል ማለት ነው። የኔ ውድ ቤተሰቦች አሁን pattern ኣችንን ቆርጠን ጨርሰናል። ጨርቅ ላይ ቆርጠን ወደ ስፌት ነው ማለት ነው የምንሄደው። ይሄ ከላይ ያለው ሽንሽኑ፣ ከታች ያለው ደግሞ ገበር ይሆናል። ይሄ waist band dart ኡ ከላይ እንትን ሲል exact fit ይመጣል። በመቀጠል ደግሞ ይሄኛው የ back የኋላኛው ክፍላችንን pattern ነው ሰርተን ጨርሰናል። የኔ ውድ ቤተሰቦች በቀላሉ ነው አይደለ ዛሬ የሰራነው። አሁን ደግሞ የማሳያችሁ ጨርቅ ላይ ስንቆርጥ እንዴት fullness ሳንጠቀም በቀላሉ pattern ኣችንን የምናሰፋበትን መንገድ አሳያችኋለሁ ማለት ነው። የኔ ውድ ቤተሰቦች ይኸውና አዲስ የአፍሪካን ጨርቅ ነው ይኸው እያላቀቅኩ ያለሁት። 5 ሜትር ከግማሽ ይይዛል። ይሄ wax ይባላል። ሁለት አይነት የአፍሪካን ጨርቆች እንዳለ ስንቶቻችሁ ታውቃላችሁ? ለማሳወቅ ያህል ትንሽ information ልስጣችሁ። አሁን እኔ በእጄ ይዤ የመጣሁት ይሄ cotton የአፍሪካን ጨርቅ ይባላል። Cotton ነው፣ ሙሉ በሙሉ ከጥጥ የሚሰራ ሲሆን ሲታጠብ ትንሽ የመክተት ባህሪ አለው፣ የማጠር ባህሪ አለው። ግን 100% ከጥጥ የሚሰራ ነው። በመቀጠል እንደምታዩት በእጃችሁ እንደዚህ ልትቀዱት ትችላላችሁ። አቅም የለውም። አያችሁት? ልክ እንደ መነን እንደ አበሻ ልብስ መስሪያ material ኦች ብዙም አቅም የለውም። ነገር ግን ዋጋው በእጥፍ አሁን ከሰማያዊ በእጥፍ ይጨምራል ማለት ነው። ውድ ነው። ለሰውነት ተስማሚ፣ ለቆዳ natural በሆነ fabric ስለሚሰራ more ተመራጭ ነው። ይከታል። ከዛ ውጪ እንደዚህ ጥንቃቄ ይፈልጋል፣ ቡትርፍ እንዳይልባችሁ። ይሄ አሁን ደግሞ እኔ እንዲህ ሳሸው የምታዩት ስታሹት፣ ስታንቀሳቅሱት፣ ስታጥቡት ሙትት ነው የሚለው፣ ግን እንዲህ ዝም ብላችሁ ስታዩት ቁርበት ይመስላል። Wax ይባላል። Wax የአፍሪካን ጨርቅ ነው። በ wax material ነው የሚሰራው። ዋጋው ከዛኛው ይቀንሳል በግማሽ፣ የግማሽ ልዩነት አላቸው ማለት ነው። አሁን ያኛው እስካለኝ information ድረስ ቆንጆ የ cotton የአፍሪካን ጨርቅ ከ3 እስከ 3500 እስከ 4000 እንደ color ኣቸው እንደ ዲዛይናቸው ይሸጣል። ይሄኛው ደግሞ ከ2000 ጀምሮ እስከ 2005 ይሸጣል ማለት ነው አሁን ባለው የመርካቶ ገበያ። Okay እሺ የኔ ውድ ቤተሰቦች ይሄንን እናጥፋለን። ታዲያ አፍሪካን ጨርቅ ስትገዙ ዋጋው በተለይ የሚለያየው በዲዛይኑ በውበቱ ተፈላጊ color ኦች ላይ የበለጠ ዋጋ ይጨምራሉ ማለት ነው። እሺ አሁን ይሄን ለሁለት እንደዚህ እናጥፋለን። እንደዚህ እናጥፈዋለን። ይሄው ይሄ fold ነው በድፍን በድፍን። ከዛ ከላይ አንድ guide line እናሰምራለን። Pattern ኣችንን guide የሚያደርገን መስመር እንዲሁም የ seam allowance ወይም ደግሞ የስፌት ስለምንሰጥ ለቀቅ አድርገን እንደዚህ እናሰምራለን። እንደነገርኳችሁ ዛሬ ወረቀታችንን ወይም ደግሞ የ pattern ወረቀታችንን እየተለተልን fullness እየሰጠን አይደለም የዛሬውን milk maid ኣችንን የምንሰራው። እኔ በቀላሉ ለፍጥነት የምጠቀምበትን almost ተመሳሳይ output የምናገኝበትን መንገድ ነው የማሳያችሁ። ሌላ ጊዜ እንደዚህ እየሰነጠቅን ቁጥር እየሰጠን በየመሃሉ ከ1 ኢንች እስከ 1.5 እንደ ፍላጎታችን እስከ 2 ኢንች gap እየሰጠን ጨርቁ ላይ እየለጠፍን ነበር አደለ pattern ኣችንን የምናሰፋው አደለ። ዛሬ ግን ይህንን ቀላል መንገድ ላሳያችሁ። ከዚህ እስከዚህ ያለውን ትለኩታላችሁ። የኔ 9.5 መጣ። Okay 9.5 መጣ። ምን አደርጋለሁ? ከዚህ ከታጠፈው point ኤ እጀምርና ወደ ጎን 9.5 አሰምራለሁ። ጠበብ እንዲልላችሁ ከፈለጋችሁ ከ9.5ም መቀነስ ትችላላችሁ። እኔ ግን
የኋላኛውን የ crop top ኣችንን part በላስቲክ ቅጥቅጥ ስለሆነ የታዘዝኩት በደንብ ቢሰፋ more አሪፍ ነው ብዬ ስላሰብኩ ለራሴ በ9.5ቱ እንደዚህ አሰምራለሁ ማለት ነው። ከዛ የ pattern ወረቀታችንን የምናስቀምጠው ይሄንን ቾኩን ምልክት ካረግንበት part በኋላ ይሆናል ማለት ነው። አያችሁት? Already ምን ሆነ? Pattern ኣችን ሰፋ ማለት ነው አይደል? Concept ኡን ተረዳችሁት? ግን ትክክለኛው ሂደት fullness እየሰጡ እየተለተሉ ቁጥር እየሰጡ እየለጠፉ ወይ ደግሞ pin እያደረጉ መቁረጥ ነው። ይሄን ግን just እንዴት ነው ብዙ ጊዜ ስራው ላይ ከመቆየት አንጻር shortcut የሆኑ ነገሮችን ትጠቀማላችሁ። እንደዚህ ቀለል ያለ ነገር ሲሆን ግን ካልተለተላችሁ፣ ጨርቆቹ ካልተቆራረጡ፣ pattern ወረቀቱ ካልተቆራረጠ ደግሞ የማይመጡ ዲዛይኖች ስላሉ እነሱን አያጠቃልልም ማለት ነው። ይሄ እሺ ውድ ቤተሰቦች፣ አሁን ይሄንን pin አደርግና ይበቃኛል የምለውን ያህል የስፌት እሰጥና ቆርጣለሁ። እናንተም እንደዛ አድርጉ። ከመቁረጣችሁ በፊት ግን የወረቀቱና በዚህኛው side ለጨርቁ የተውነው ርዝመቱ ወደ ታች ያለው ርዝመት እኩል እንዲመጣ በማስመሪያ መጀመሪያ balance ማድረግ ያስፈልጋል። አሁን okay፣ ከመቁረጣችሁ በፊት በማስመሪያ balance አድርጉት እንደዚህ እኩል እንዲሆን ማለት ነው። ከዛ የ seam allowance የስፌት እየሰጣችሁ እንትን ማለት ነው መቁረጥ ነው የሚጠበቅባችሁ። እሺ ውድ ቤተሰቦች፣ ይሄ አሁን እኔ ይበቃኛል የምለውን ያህል እናንተ እንደ ፍላጎታችሁ፣ ነገር ግን ማወቅ ያለባችሁ የሰጣችሁትን የ seam allowance ወይም ደግሞ የስፌት ትርፍ የግድ ሰፍታችሁ ስትጨርሱ በስፌት መውጣት አለበት ማለት ነው። 1 ኢንች ከሰጣችሁ 1 ኢንች ገባ ብላችሁ ነው የምትሰፉት። ግማሽ ኢንች ከሰጣችሁ ግማሽ ኢንች ገባ ብላችሁ ነው የምትሰጡት ማለት ነው። ይሄ በሙሉ በላስቲክ ክር ስለሚሸበሸብ ይሄን ተሸብሽቦ ቦታው ላይ ይገባል ማለት ነው። ይሄንን አሁን back ብለን እንጽፍበታለን ለመለየት እንዳንቸገር። እሺ የኔ ውድ ቤተሰቦች፣ ሁለተኛውን ደግሞ እንግዲህ የላይኛውን እቺ የሽብሽቧን part ነው የምንቆርጠው። አሁን የቆረጥነው የ back ኡን ነው። አሁን እቺ ደረት አካባቢ ጡታችን አካባቢ ሽብሽብ የምትለው የ milk maid part አለች አይደለ? እሷን part የምንሰራባትን ቅድም trace አድርገን የቆረጥነውን ማለት ነው። ይሄ ለገበር ያልነውን ሳይሆን ይሄኛውን ማለት ነው። እሱን ልክ back ላይ እንደሰራነው እሱንም እናደርጋለን። ሌላ ጊዜ ቢሆን እንዳትረሱት ላስታውሳችሁ፣ ያላችሁን የ pattern ወረቀት እንዲህ በማስመሪያ እያሰመራችሁ አንዳንድ ኢንች እንደዚህ እያሰመራችሁ ምን ታረጉታላችሁ? ቁጥር ትሰጡትና እየተለተላችሁ በወረቀት በመቀስ እየቆራረጣችሁ ነው አይደል? በየመሀሉ gap እየሰጣችሁ እንቆርጥ የነበረው። ዛሬ እንግዲህ እሱን ልፋት የሚቀንስልንን ቀላል method ለፍጥነትም የሚረዳ almost የመጨረሻው output ኡ ተቀራራቢ የሆነ ነገር ነው የማሳያችሁ። ይኸው የጎኑን ስፋት ትለካላችሁ የ pattern ኣችሁን። ከዛ እሱን እንደዚህ ታስቀምጣላችሁ የጎኑን ስፋት። እሺ ውድ ቤተሰቦች፣ በመቀጠል የ pattern ወረቀታችንን እንደዚህ አስደግፈን pin እናደርገዋለን ማለት ነው። እንደዚህ አስደግፈን pin እናደርገዋለን። Okay። እንግዲህ ውድ ቤተሰቦች ለሚገባው ድምጽ በጣም በጣም ይቅርታ ጠይቃለሁ። ከዛ በኋላ ይሄንን እንደዚህ ካደረግን በኋላ በማስመሪያ እንደቀድሙ balance እናደርገዋለን እኩል እንዲመጣ። ከዛ የስፌት እየሰጣችሁ ዙሪያውን የሚበቃችሁን ያህል የስፌት እየሰጣችሁ መቁረጥ ይሆናል ማለት ነው። ውድ ቤተሰቦች፣ የስፌት የሰጣችሁትን በኋላ ስትሰፉ በስፌት መውጣት አለበት፣ ያለበለዚያ ወይ ይጠባል ወይ ይሰፋል። ስለዚህ የሰጣችሁትን ያህል 1 ኢንችም ከሰጣችሁ 1 ኢንች ገባ ብላችሁ፣ ግማሽ ኢንችም ከሰጣችሁ ግማሽ ኢንች ገባ ብላችሁ መስፋት ይኖርባችኋል ማለት ነው። ይሄ አሁን ምን ይደረጋል? በኋላ ይሸነሸናል ማለት ነው። ስንሰፋ ታዩታላችሁ።
ይኸው እቺ ትሸነሸናለች ማለት ነው የኔ ውድ ቤተሰቦች። ይሄ የ front የላይኛው part፣ የ top ኡ part ከላይ እቺ ጡቷ ጋር የምትሸበሸበው part ነች ማለት ነው። ለመለየት እንደዚህ ጽፌ አስቀምጠዋለሁኝ። በመቀጠል የምንቆርጠው ደግሞ waist band ኣችን ነው። Waist band ኣችን ምንም fullness ስለማያስፈልገው እንደተለመደው guideline ኣችን እናሰምራለን። የስፌት ስለምንሰጥ fold ምልክት ባለችባት part በጨርቃችን fold በሆነው ባጠፍንበት በታጠፈው part እንዲህ እናስጠጋና እሱንም የስፌት ሰተን መቁረጥ ነው የሚሆነው ማለት ነው። ውድ ቤተሰቦቼ ሰላም ናችሁ ወይ? እንዴት ነው ክረምቱ? እንዴት ይዟችኋል? ኃይለኛ ዝናብ፣ ኃይለኛ ቅዝቃዜ አለ። ደረብረብ በቆሏችሁን ጠበስ ጠበስ አድርጋችሁ በእኔ ወጪ ቡና ጠጡ። እኔ ከፍላለሁ፣ እኔ ከፍላለሁ። እኔ በፍቅር ፍቅር ነው የምከፍላችሁ። ሌላ ምን የምከፍላችሁ ነገር አለ? የእኔ ውድ ቤተሰቦች ይኸውና waist band ኣችንን እንደዚህ ጨርሰናል። እንጽፍበታለን waist band ብለን የ front waist band ለመለየት በኋላ ስንሰፋ እንዳንቸገር እዚህ waist band ኣችን ላይ ገበር ይኖረዋል። እዚህ ጡት አካባቢ የሚሸነሸነው part ላይም እንዲሁ ገበር ይኖረዋል ማለት ነው። ያለችኝ እቺ ትንሽዬ ጥቁር ጨርቅ ነች። ስለዚህ እሷን ነው ማገባበረው። ያለችኝን ጨርቅ ቆጥቤ እንግዲህ እቆርጣለሁ ሁለቱም pattern ኦች ማለት ነው። መጀመሪያ የምቆርጠው የ waist band ኡን ወይም ደግሞ ወገብ ጋር ቀበቶ መሳይ አሁን የቆረጥነው ሰፊውን part እንደዚህ በ fold አስደግፍና pin አድርጌ ምንም የስፌት አንሰጥም። ራሱኑ ከዋናው ከ main fabric ኡ እኩል lining ኡን የምንቆርጥ ይሆናል ገበሩን ማለት ነው። እኔ እንደማደርገው ገበሩን እኩል አድርጋችሁ ቁረጡት ማለት ነው የኔ ውድ ቤተሰቦች። እንግዲህ የኔ ውድ ቤተሰቦች ባለፈው giveaway ማዘጋጀቴ ይታወቃል። ያው ይሄንንም እንደዚሁ ይሄ ገበር ነው የሚሆነው፣ ይሄ የጡት ቅርጽ ያለው እሷንም እንዲሁ የስፌት ሰተን እንቆርጠዋለን ማለት ነው። ለየብቻ ነው። እሺ fold ምልክት ያለበትን አጥፋችሁ ነው የምትቆርጡት። ያኛውን ደግሞ በ normal two piece ይሆናል ማለት ነው የሚሆንልን። እንዴት እንደማደርገው እዩት። እቺን የታጠፈው ቦታ ላይ አረጋታለሁ። ሁለቱንም አራርቄ pin ካረኩ በኋላ በመሀላቸው የስፌት እየሰጠው ይሆናል የምቆርጠው። እና giveaway ሰጥቼ ነበረ። Giveaway የደረሳት ልጅ still contact አላደረገችኝም። ስለዚህ ይሄንን እድል ለሌላ ሰው መስጠት አለብኝ። Almost 11,000 ልንገባ ነው። Congra ቤተሰቦች፣ ይህ ሁሉ የእናንተ ምርጥነት ነው። በጣም ነው የማመሰግነው። ይሄንን ቻናል ከከፈትኩት 6 ወር ሆኖታል። በ6 ወር ውስጥ 11,000 subscribe መግባት ራሱ ለኛ ትልቅ success ነውና ለራሳችሁ አጨብጭቡ፣ ለቅንነታችሁ አጨብጭቡ። እወዳችኋለሁ። በጣም ነው የማመሰግነው። ስለዚህ comment እዚህኛ ቪዲዮ ላይ comment ጻፉልኝ። ይኸው ጨርሰናል። እሺ comment ጻፉልኝ ለምን እንደምትፈልጉት በድጋሚ ከዚህኛው ቪዲዮ እጣ የማወጣ ይሆናል የኔ ውድ ቤተሰቦች ማለት ነው።
ይኸው እንደምታዩት pattern ኦቻችንን ጨርቆቻችን ላይ ቆርጠናል። አሁን ወደ ስፌት ነው የምንሄደው። እኔ አሁን እንዲህ pin የማደርግላችሁን ዛሬ ራሴ ማሽኑ ጋር እየሄድኩ እየሰፋው time ብዙ አልወስድም። የማሳያችሁን part እየሰፋን ምን አይነት ቅርጽ እንደሚመጣ እናያለን። ይሄን pin ያደረኩበትን part እኔን እየተከተላችሁ እሱን እየሰፋን እንመለሳለን ማለት ነው። ከዚህ በኋላ ብዙ ማሽኑ ጋር አስሬ ካሜራ ማዘዋወር ምናምን ትንሽ አድካሚ ስለሚሆን ስልክ ማዘዋወር ይኸው ሰፍተን ተመልሰናል። ይሄ ገበራችን ነው የኔ ውድ ቤተሰቦች፣ አያችሁት? የጡት ቅርጽ ነገር አለው። ይሄ ከስር ነው የሚሆነው ማለት ነው። ይሄ ደግሞ ከላይ እቺ ከላይ ሽብሽብ part ዋ ነች የምትሸበሸበዋ። ስለዚህ ይሄንን ሸብሽበን እንመለሳለን። በደንብ እንሸነሽነውና ታዲያ ስንሸነሽን ከገበሩ እኩል መሆን አለበት። እሺ ስፋቱ እንዳትረሱ። ይሄንን ሸንሽኜ እመለሳለሁ። ይሄ ውድ ቤተሰቦቼ ሸንሽኜ ያለውኝ ተመልሼ ያለው ይሄና የገበሩ ወደ ጎን ያለው ስፋት ተመሳሳይ ነው የሚሆነው። እሱን እርግጠኛ ሁኑ እኩል መሸንሸናችሁን ማለት ነው። ይሄኛውን በመልኩ የገበሩን ደግሞ በመልኩ አንድ ላይ እናገናኛለን ማለት ነው። አያችሁት አይደለ? በተቃራኒ አቅጣጫ ሳይሆን መልክና መልኩን ነው የምናገናኘው። አሁን ይሄ እኔ pin የማደርግላችሁን በ armhole part ከታች waist band የሚገጠምበትን ሳይሆን ደረታችን ላይ የሚያርፈውን የእጅ ቅርጽ ያለበትን part ከላይ እንዲህ pin የማደርግላችሁን ማለት ነው።
እንደዚህ ሰፍተን እንመለሳለን ማለት ነው። እሱን አሁን እኔ pin ያደረኩትን ሰፍቼ ተመልሻለሁ። የኔ ውድ ቤተሰቦች አያችሁት? ይሄንን የሚመስል ቅርጽ አገኘን ማለት ነው የኔ ውድ ቤተሰቦች። በመቀጠል የኔ ቆንጆ ምን ታደርጊያለሽ? ገበሩን እንደርዘዋለን ማለት ነው። ገበሩን እንደርዘውና ዙሪያውን ሰፍተን እንመለሳለን። ዙሪያውን ሰፍተን እንመለሳለን። ይኸው ዙሪያውን ሰፍቼ ደርዤ ተመልሻለሁኝ። በመቀጠል የኔ ቆንጆ ምንድን ነው የምታረጊው? ከዚህ በኋላ waist band ኣችንን እናዘጋጃለን። Waist band ኣችንን መስፋት ይሆናል ማለት ነው። እንደተለመደው ሽፎን ላይ ምን ላይ በብዛት አሳይቻችኋለሁ አይደለ? ገበሩ ከታች፣ ዋናው part መሀል፣ ከላይ ደግሞ እንዲህ ሶስቱን አያችሁ። በርገር ነው የምንሰራው በጠቅላላው። በቃ ጾም ተፈቷል። በርገር ነው የምንሰራው። እቺን straight ሰፍተን እንመለሳለን። እሱን ሰፍቼ ተመልሻለሁ የኔ ውድ ቤተሰቦች። ይኸው አሁን ተሰፍቶ አልቆ ይህንን ይመስላል። አያችሁት? እየመጣላችሁ ነው አይደለ? Top ኣችን crop ኣችን እየመጣላችሁ ነው። ውድ ቤተሰቦች እንግዲህ ለስለስ ባለ ጨርቅ more ብትሰሩት አሪፍ ነው። እኔ ደንበኛ ስላዘዘችኝ ነው በአፍሪካ ጨርቅ advice አላረጋችሁም፣ ደረቅ ነው ጨርቁ ማለት ነው የኔ ውድ ቤተሰቦች። በመቀጠል ይሄ የ back pattern ኣችን ነው፣ ጨርቃችን ነው። ከላይና ከታች መጀመሪያ እንቀመቀመዋለን። ለሁለት አጥፈን ከሰፋን በኋላ በላስቲክ ክር ሸብሽበን እንመለሳለን። ይሄው የኔ ውድ ቤተሰቦች ይሄንን ይመስላል። ከታች እስከ መጨረሻው አልሸበሸብኩትም። ለምን? ከታች ያለችውን ዲዛይን ስለወደድኳት። እናንተ ግን ሙሉን መሸብሸብ ትችላላችሁ በላስቲክ ክር ማለት ነው። ዳርና ዳሩን ደግሞ ይሄንን overlock መትቼ ተመልሻለሁኝ። የ back ኡን የኋላኛውን ክፍል የ top ኣችንን ክፍል ዳርና ዳር ላይ እንሰፋና እንደዚህ ማለት ነው። አያችሁት? ዳሩን በዚህኛው side በዚህኛውም side አንድ ላይ ሰፍተን እንመለሳለን። ይኸው ይሄንን ይመስላል እንግዲህ ሰፍተነው ስንመለስ አያችሁት የኔ ውድ ቤተሰቦች። አሁን ቆንጆ crop top እየመጣላችሁ ነው አይደለ? አሁን overlock ዙሪያውን እመታለሁኝ። ከዛ እናየዋለን። Overlock ተመቶ እስቲ እናየው። ያበደ ሆኗል የኔ ውድ ቤተሰቦች አያችሁት። አሁን የሚቀረን ምንድን ነው? የእጅጌ pattern ኣችንን ማውጣት፣ እጅጌያችንን መቁረጥ ነው። እሺ የሚቀረን። ከዛ በፊት ግን የዚህን crop top እጅጌ pattern armhole ኡን መጀመሪያ የቆረጥነውን ትንሽ ሰፋ ማድረግ ያስፈልገናል። አንድ አንድ ኢንች ዝቅ ብለን በዚህኛው 1 ኢንች በላይኛው 1 ኢንች ዝቅ ብለን curve ዋን እንደ አዲስ ሰፋ አድርገን እንቆርጠዋለን። ይሄ ለምን ይጠቅመናል? እንደ ቅድሙ እንዳለ ዝም ብለን እጅጌ ብንቆርጥለት ይሄ ደረታችን ጋር ይሄ armhole ኣችን ጋር ክፍት ብሎ off shoulder ነገር ስለሆነ የሚያስጠላ ግልጥልጥ ያለ comfort የሌለው አይነት ስሜት ይሰጣል ሲለበስ። ስለዚህ ይቺን curve ዋን ጠብቀን ትንሽ ካስተካከልን በኋላ ሰፍተን ተመለስኩኝ ማለት ነው። አሁን ይሄንን ይመስላል top ኣችን። አሁን እጅጌያችንን ነው የምናዘጋጀው። እንደነገርኳችሁ 2 ሜትር ጨርቅ ነው የሚጨርሰው። 2 ሜትር ይጨርሳል። በቃ እቺ ቁርጥራጯ ነች የምተርፈው። Then የእጅጌው part ትንሽ በዛ ያለ ጨርቅ ይፈልጋል። ለምን puff ነገር ነው እጅጌው። አሁን እኔ ታዘዝኩት puff ነገር ስለሆነ እናንተ ብቻ ምንድነው የሚጠበቅባችሁ? በአንክሮ በደንብ እንዴት እየቆረጥኩት እንደሆነ የእጅጌውን pattern በደንብ እዩት። ጨርቅ ላይ ነው direct የምቆርጠው፣ pattern ወረቀት አልጠቀምም፣ ምክንያቱም ሰፋ ያለ ስለሚሆን። ምንድነው የምታደርጉት? ዋናው የቁመታችሁን የምትፈልጉትን ርዝመት ከመተራችሁ በኋላ እሱ ላይ 2 ኢንች ጨምሩበት። አንዱ ኢንች ከላይ ላስቲክ ማስገቢያ፣ አንዱ ኢንች ደግሞ ከስር ላስቲክ የምናስገባበትን ቱቦ መሳይ ላስቲክ ማሳለፊያ ቀዳዳ የምንሰራበት ነው የሚሆነው። እሺ ውድ ቤተሰቦች፣ ስለዚህ ከለካችሁት ለምሳሌ እናንተ የለካችሁት 23 ኢንች ቢሆን የጨርቃችሁ ርዝመት መሆን ያለበት 25 ነው ማለት ነው። Okay፣ ለምሳሌ 26 ኢንች ቢሆን የለካችሁት የሚሆነው 28፣ 20 ኢንች ቢሆን የለካችሁት ቁመት 22 ይሆናል ማለት ነው። እኔ እንደማደርገው ይሄ የላይኛውን part አሁን ምልክት የማደርገው ምንድነው ለላስቲክ ማሳለፊያ ቱቦ ነገር እሰራባታለሁ ማለት ነው። ላስቲክ የምታሳልፍልኝ በኋላ በመርፌ ቁልፍ ቀጭን ላስቲክ የማሳልፍበትን ቱቦ ሰራለሁ። ቱቦ ነው የሚባለው ምንድን ነው የሚባለው? ቱቦ ቱቦ ብዬ ሞትኩኝ አይደለም። ማሳለፊያ ላስቲኳን የምናሳልፍባት መሀከሉ ክፍት የሆነ ስፌት እፈጥራለሁ ማለት ነው። ከታች እንደዚህ ከታችም አንዳንድ ኢንች ምልክት አደርጋለሁ። ስለዚህ ቁመታችን ከአንዱ ቾክ እስከ አንዱ ቾክ ያለው ርቀት ነው ማለት ነው። ሁለቱ አንድ አንድ ኢንች ለላስቲክ ማስገቢያ የምናጥፈው ይሆናል። እርግጠኛ ነኝ የኔ ውድ ቤተሰቦች እየገባችሁ እንደሆነ፣ የኔ ምርጥ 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 ተከታዮች በጣም ጎበዝ እንደሆናችሁ አውቃለሁ። በመቀጠል ወደ ጎን ያለውን ስፋት እኔ 15 ይበቃኛል። እናንተ ብትፈልጉ 12፣ ብትፈልጉ 16 ማድረግ ትችላላችሁ። ላስቲኩ እዚህ ከ armhole እስከ ትከሻችሁን አልፎ ከ back ኡ ጋር የሚገናኘው part እንዲላላ ሰፋ እንዲል ስትፈልጉ ግን advice አላረግም፣ በጣም ያገላልጣችኋል። በጣም busty ከሆናችሁ ወይ ደግሞ በጣም ጡት ከፍ ያለ ጡት ያላችሁ እንስቶች ከሆናችሁ ትንሽ ከፍ ብታረጉት ችግር የለውም። ግን 15 በአብዛኛው በቂ ነው፣ በቂ ነው። እንደውም 12 መጠቀም እንችላለን። Then እንደዚህ አስደግፍና እቺ የእጅጌዋን part እንደዚህ trace አረጋታለሁ። ታዲያ የእጅጌዋን part trace የማረገው ከ15ቱ በኋላ ባለው ጨርቅ እንጂ 15ቱ ውስጥ የሚካተት አይደለም። እንደምታዩት እኔ ሳደርግ እንደነበረው አያችሁት። 15 ውስጥ ያለ ሳይሆን ከ15ቱ ውጪ የ armhole ኣችንን ቅድም ያስተካከልነውን እቺ curve ዋን trace እናደርገዋለን በቾክ። ለምን እጅጌውን ከቆረጥን በኋላ ከ crop top ኡ ዋናው ልብስ ጋር ስናገናኘው እኩል መምጣት ስላለበት ነው። እሺ የኔ ውድ ቤተሰቦች፣ ቀላል system ነች አይደለ? አሁን እቺ የታችኛዋን ቾክ ከላይኛው ጋር እንዲች አድርገን እናገናኛታለን simply። ታዲያ መርሳት የሌለባችሁ የኔ ቤተሰቦች ይሄ የአንዱ እጅ ብቻ ነው። Okay፣ ለዛ ነው ሰፊ ነው ያልኳችሁ። ይሄ የአንድ እጅ ብቻ ነው። የዚህ አይነት ሌላ ተጨማሪ መቁረጥ ይጠበቅብናል ማለት ነው። አያችሁ አይደለ? ከዛች ቅርጿን ይዤ ወደ ላይ እቆርጣታለሁ። የዚህ አይነት ደግሞ አንድ ደግሜ እቆርጣለሁ ማለት ነው። ይሄ ለአንደኛው እጅ፣ ያኛው ለአንደኛው እጅ ይሆናል ማለት ነው። ተግባባን የኔ ውድ ቤተሰቦች? እርግጠኛ ነኝ እየገባችሁ እንደሆነ፣ በደንብ understand እንዳደረጋችሁት። ይኸው ሁለቱን duplicate አድርጌ በድጋሚ ቆርጬ ተመልሻለሁ። በመቀጠል አያችኋት ጫፏን አጠፍ አረግና መሀል ላይ ላስቲክ እንዲያሳልፍ አድርጌ መሀል ክፍተት ሰጥቼ ሁለቱንም ሰፍቼ ቀምቅሜ እመለሳለሁኝ። ተመልሰናል የኔ ውድ ቤተሰቦች። ይኸው በመቀጠል አሁን የምንሰራው ምንድን ነው? ላስቲክ እንቆርጥለታለን። Okay፣ ለላይኛው በይሄ የእጅጌ ማስገቢያ curve ለሰራንለት ለላይኛው part እኔ የቆረጥኩት 12 ኢንች ነው። በብዛት ይበቃል። እናንተ ሰፋ እንዲልላችሁ ከፈለጋችሁ ከዛም በላይ፣ ጠበቅ እንዲል ከፈለጋችሁ ከዛም በታች እንደ comfort ኣችሁ ማድረግ ትችላላችሁ። እኔ 12 ኢንች ቆረጥኩኝ ለላይኛው። ለታችኛው እቺ cuff ኣችን፣ እቺ የእጃችን አምባር ዙሪያ ለምትሆነው ደግሞ 8 8 ኢንች ቆረጥኩ ማለት ነው። 8 ኢንች ሁለት ላስቲክ፣ 12 ኢንች ሁለት ላስቲክ ለሁለቱ እጅ ማለት ነው። ስለዚህ ይሄ ረዥሙን ላስቲክ የምጠቀመው ትከሻ ላይ ለሚያርፈው ይሄ የ armhole curve ለሰራንበት ቦታ ሲሆን እጅጌ ደግሞ አምባር ላይ ለምናደርገው ደግሞ 8ቱን ኢንች እንጠቀማለን ማለት ነው። ይኸው በላስቲክ በመርፌ ቁልፍ አርጌ ላስቲኩን አስገባለሁ ማለት ነው። የኔ ውድ ቤተሰቦች እንዴት ናችሁልኝ? ሞቅ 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 እያደረጋችሁ ነው ወይ? እውላችሁ እኔ እዚህ ብርድ እያንቀጠቀጠኝ ነው የምሰራው፣ ኃይለኛ ቅዝቃዜ አለ። ለእናንተ ግን የማልሆነው ነገር የለም። እኔ እህታችሁ የማውቃትን ለእናንተ ለማካፈል ፈጽሞ ስስት አያውቀኝም። እናንተም ደግሞ የኔ ቤተሰቦች በጣም መልካም ቀና፣ ከምንም በላይ support ስለምታደርጉኝ ከልብ ነው ማመሰግነው። እኔ እናንተን መጥቀም በመቻሌ ደግሞ ከልብ በረከት ይሰማኛል፣ ከልብ ሰላም ይሰማኛል። መንገዴ ሁላ ሲቀና ሲፍታታ ይሰማኛል። ምክንያቱም ጥሩነት፣ ደግነት፣ ለሰው መስጠት ጥቅሙና ትርፉ ለማን ነው? ለራስ ነው። እናንተም በህይወታችሁ ይሄን ነገር ይልመድባችሁ፣ አዳብሩ። ለጓደኞቻችሁ፣ ለጎረቤታችሁ፣ አብራችሁ ላሉ ሰዎች መልካም መሆን ጥቅሙ ለራስ ነው፣ በረከቱ ለራስ ነው። እኔ ንጹህ ቅዱስ አይደለውም። ነገር ግን እማውቃትን በማካፈል የሆነ ኃጢአቴ እንደሚሻርልኝ I know አውቃለሁኝ፣ በረከቴ እንደሚከፈት አውቃለሁኝ። ስለዚህ በህይወት እኔ ይህንን ማስተማር በመጀመሪያ እንኳን ያገኟቸው ብዙ በረከቶች አሉና እናንተንም ሳላመሰግን አላልፍም። ላስቲኩን ሁለቱንም ካስገባን በኋላ ላስቲኩ እየወጣ እንዳያስቸግር ዳርና ዳር ሰፋ ሰፋ አድርጌዋለሁ። ለምን ልቅቅ ይላል ላስቲኩ፣ አያችሁት? ቺ curve ዋ part። አሁን curve ዋን part እንደዚህ እንገለብጣትና straight ከታችኛው ጋር ቀድመን እንሰፋለን። Crop top ኡ ላይ ከመግጠማችን በፊት ነው እጅጌውን የምንሰፋው። እሺ ውድ ቤተሰቦች፣ ሰፍተን ሁለቱንም ተመልሰናል። የኔ ውድ ቤተሰቦች፣ አያችሁ እጃችን ይሄንን ይመስላል። ለዛ ነው በአፍሪካ ጨርቅ ባይሆን advice አረጋችኋለሁ ያልኳችሁ። ለምንድን ነው? ውድቅ ያለ ጨርቅ ቢሆን more grace ኡ ይታያል፣ more ውበቱ ይታያል የልብሱ። ይሄንን አብረን የሰራነውን style ተጠቅማችሁ ሌላ even ሽፎን በሽፎን ጨርቅ እንኳን ብትሰሩት በጣም ነው የሚያምረው፣ በጣም ማለት ነው። ስለዚህ ተጠቀሙበት፣ እመኑኝ ቆንጆ crop top ትሰራላችሁ። ብትፈልጉ ቀሚስ ማድረግ ትችላላችሁ ከስር የቀሚሱን part ቀጥላችሁ ማለት ነው። ይኸው እንዲህ pin የማደርግባትን part ይዘን armhole ኡንና የእጃችን ቅድም ያስተካከልናትን እሷን ሰፍተን በሁለቱም እጅጌ ተመልሰናል። የኔ ውድ ቤተሰቦች፣ ይኸው አሁን ተኮስ ተኮስ አድርጌ overlock መትቼ ተመልሻለሁ። እዩት እንዴት እንደሚያምር አያችሁት አይደለ? ያበደ ነው የሰራነው። የኔ ውድ ቤተሰቦች፣ እንግዲህ ዛሬ የሰራነው ይሄንን ይመስላል። እንደተጠቀማችሁ፣ እንደገባችሁ፣ እንደሚጠቅማችሁና እንደሚያገለግላችሁ ባለሙሉ ተስፋ ነኝ። እወዳችኋለሁ። አመሰግናለሁ። በሌላ ጠቃሚ ቪዲዮ እስክንገናኝ ሰላም ሰላም ሰላም።